መጀመሪያ የተለያየን ሰዓት ወይም የተለያያችሁ ሰዓት መለመን normal ሊሆን ይችላል። ምክንያቱም ያን ሰው ማጣት አትፈልግም። ቅድም እንዳልኩት የራስ የነበረ ሰው ብዙ ነገርህን ያውቃል፣ እንከንህን ያውቃል፣ አይደለም? ደካማ ጎኖችህን ያውቃል፣ ስንፍናህን ያውቃል፣ ጉብዝናህን ያውቃል፣ አይደለም? በቃ ብዙ ነገርህን አሳልፈህ የሰጠው ሰው ሊሆን ይችላል ያ ሰው። So ከዛ ሰው መለየት በጣም ይከብዳል፣ አይደለም? መቀበል የማትፈልገው ውሳኔ ስለሆነ ከፈጣሪ ትጥራለህ አቅምህን በለቅሶ ማለት ነው። It's fine፣ ይሁን፣ እቀበላለሁ እሱን። ነገር ግን ያ ሰው በግልጽ አልፈልግህም፣ በቃ አብሬ መቀጠል አልፈልግም ብሎ አይንህን እያየ ከነገረ በኋላ ያለ ልመና ግን ልክ አይደለም። ሊከብድህ ይችላል፣ of course ሊያቅትህ ይችላል፣ አይደለም? ሊረብሽህ ይችላል፣ ስራ ሊያስጠላ ይችላል። ግን ደግሞ ያ ሰው clearly አልፈልግህም ካለ በኋላ ግን እየለመንክ፣ እያለቀስክ፣ ቤቱ እየሄድክ፣ ቤቷ እየሄድሽ፣ 24 ሰዓት እየደወልሽ፣ 24 ሰዓት እየደወልክ፣ አይደለም? በጓደኞቹ ማስለመን፣ ባለው ሰው ሁሉ ማስጨቅጨቅ፣ ይሄ ልክ አይደለም። Plus እንደዚህ በሆንን ቁጥር ሰዎች ምናልባት ሊያዝኑልህ ይችላሉ እንጂ አይወዱህም መልሰው። The more ባለቀስክ ቁጥር እንደ ሰውኛ ሊያዝኑልህ ይችላሉ። ወይ ልጅ ጎዳሁት or ይህችን ልጅ ጎዳኋት ብሎ ግን አይሆንም። አብረው ያን attraction እያጣ ነው የምትሄደው። ምክንያቱም ጭራሽ እንድትደብራቸው ያረጋሃል እንጂ አይመልሳቸውም። ጭራሽ ደካማ መሆንን ይነግራቸዋል እንጂ emotion ን control የማታረግ መሆንን ያሳያቸዋል እንጂ ወደ እናንተ attract አያረጋቸውም።